ደግሞ ወላሂ እጣ ገቤ ብትሆን ማለት ነው አይኗን አጥፍቼ እኔ ወደ ስጅን ነበር የምሄደው። ልጆችሽን ማሳደግ ያቅትሻል፣ ግዙልኝ አልኩ፣ እርዱኝ አልኩኝ፣ ምን አልኩኝ። እኔ ያናደደኝ የእናንተ ብቻ ሳይሆን የእሱ ደግሞ ማሳደግ ካቃተሽ ልጆቹን ለአባታቸው አይባልም አይባልም። ማሳደግ ካቃተኝ እርዳኝ እንጂ ልጆቹን ለአባታቸው ስጭ አይባልም። ወላሂ አይባልም። እንዲች ስትከነክነኝ እዚህ ጋር ሲበላኝ እንቅልፍ አልተኛውም። ሲበላኝ ሲበላኝ ሲያቃጥለኝ ነው ያደረው። እኔን ነው የምትሳደቡኝ፣ እኔን ነው የምትናገሩት። ዛሬ ግን በምን ልጆችሽን ማሳደግ ሲያቅትሽ። አንዳንዶቹ ደግሞ ወላሂ ላዚም ማለት ነው በዛ በለቀኩ ቪዲዮ እኔ እኮ የሚገርመኝ እኮ እኔ ከሰው የተለየ የምለቀኩኝ ከአንቺ እኛ እንቀርበዋለን ብላችሁ እይይ ለምን እሱን አልሰደባችሁትም ማለት ነው። ከሰው የተለየ እንኳን ነገር በለቀኩኝ፣ ከሰው የተለየ እንኳን ነገር በሰራሁኝ፣ ለምንድን ነው ሁሉም ሰው ያልተሳደበው? ለምንድን ነው ሁሉም ያየው ሁሉ ሰው ያልተሳደበው ለምን ይመስላል? እናንተ ምን አሳደባችሁ? እናንተ ግን የምትናገሩት እናንተ ካፋችሁ የሚወጣው ነገር አትሳደቡ፣ ሰውን አትሳደቡ። እንጂ ምቀኝነት እንደዚህ በርትቼ ጠንክሬ ስታዩኝ ማበረታታት ሲገባችሁ ጭራሽ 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 ምቀኝነት! አቤት የሴቶች ምቀኝነት! አቤት እንደ ወላይ ወንድ ልጅ ይግደለኝ።
እንግዲህ አቡ ሰኪና እና እሙ ሰኪና ሰሞኑን ምን እየሰሩብን ነው? እውነት ግን በቃ እኛ የማንም መቀለጃ ሆነን ቀረን። ያሳዝናል፣ ያሳዝናል። እናንተ ትላልቅ ዩቲዩበሮች ግን በቃ ሀይ የሚላችሁ ሰው ጠፋ። ምኑንም ምኑንም እያመጣችሁ እየለቃቀማችሁ ትለቃላችሁ። እኛ እናያለን፣ እኛ እንመለከታለን። በቃ ክብር የለም፣ ክብር አትሰጡም ለተመልካች። እውነት ክብር ይኑራችሁ፣ ክብር ይኑራችሁ። ተመልካቾች ናቸው፣ ተመልካቾቻችሁ ናቸው ለዚህ ያደረሷችሁ፣ ለዚህ ያደረስናችሁ እኛ ነን። እኛ ከሌለን እኮ ያለኛ እናንተ ባዶ ናችሁ። ለምን ክብር አትሰጡንም? በጣም fair አይደለም እውነት የምትሰሩት ስራ ጭራሽ ማለት ነው። ከእናንተ አንድ YouTuber ትልቅ YouTuber እንዲህ ተመልካች እየተከታተለው ያለው YouTuber ከእንደዚህ አይነት ነገር አይጠበቅም ከሱ። እና ምን ብዬ እንደምናገር ግራ ገብቶኛል። አይታችኋል ያንን ቪዲዮ ዝም ብሎ እርግጠኛ ነኝ እሱ ልኮላት ነው። ዳውድ ያው ተመካክረው እንደሆነም ግልጽ ነው። እና ልኮላት እሷ ዝም ብሎ የዛ የኢትዮጵያ ሰርግ ያው እንግዲህ ጓደኛ ሊሆን ይችላል የሰርግ እንትን ለቀቀች በእሷ እንትን ላይ። እና ርዕሱን ደግሞ አይታችሁታል። ጭራሽ የማይገናኝ ነገር ግን ለተመልካቾች ይመስላል። ምክንያቱም እሱ ጠፍቶ ነበር አንድ 7 ቀን ምናምን፣ ያው በዚሁ ምክንያት ሊሆን ይችላል። እና መጀመሪያ ለሚያየው ሰው እንደዛ ነው እንትን የሚለው እና በጣም ጥሩ አልሰራችሁም። እውነት የሰው ቀልብ አትስበሩ ባካችሁ። እና በጣም ያሳዝናል። በዛውም ደግሞ እሱን ሰርታ እንትን ካለች በኋላ እሙ ሰኪና ለምን ተናገራችሁኝ፣ ለምን ተሳደባችሁ ብላ በሷ ብሶ ትናንት ስትናገር ነበር። እኛ እኮ ይሄን ነገር መቼም ተመልካቾች ወይ ደግሞ commentator ኦች የተሰማቸውን የመግለጽ መብት አላቸው አይደለም? እና ያንን የሰራሽውን ቪዲዮ አይቶ መቼም ጥሩ አድርገሻል፣ እሰይ ዋሺ፣ ውሸት ጥሩ ነው የሚልሽ ሰው አይኖርም። ውሸት ነው አንቺ እዛ ላይ እንትን ያልሽው፣ profile ሽ ላይ የጻፍሽው ነገር ውሸት ነው። ስለዚህ ውሸት እንደው የሚያበረታታ ሰው የለም። አንቺ ደግሞ ለምን ብቻ ለምን ተቃራኒ በቃ ለምን በተቃራኒ እንትን አላችሁ? ለምን ሰደባችሁኝ? ለምን እንደዚህ ለምን እና ያንን አይተን እሰየው ልንልሽ ትፈልጊያለሽ እንዴ? በጣም ብልግና ነው እውነት፣ በጣም ነውር ነው። እንደዛ አይሰራም። አንቺ የልጆች እናት ነሽ፣ ባለትዳር ነሽ፣ ብዙ ተከታይ አለሽ፣ ብዙ ማሻላ ብዙ ተከታዮች አሉሽ። ምንም ብትሰሪ ይታይልሻል። እና ለምን ለተመልካቾችሽ ክብር አትሰጭም? ለምን እውነት አይታችኋል አይደል? በየጊዜው በቃ የሆነ ያልሆነ ነገር ነው እንትን የሚሉት ዝም ብሎ በቃ ለተመልካች ክብር የሌለው ነገር ነው። የቤታቸውን እንትን እያወጡ ገመና ይናገሩና መጨረሻ ላይ ለምን እንደዚህ ያላችሁኝ፣ ለምን በቃ እንትን ተናገራችሁን ምናምን የሚሉት ነገር አይገባኝም። ወቀሳችሁ አይገባኝም። ምክንያቱም ምን እንድትባሉ ነው ታዲያ? ምን ያኔ እሰየው እንድትባሉ ነው የምትፈልጉት? ጉድ እኮ ነው። እና በጣም ያሳዝናል። ሰራሃ የውስጣችሁን የቤታችሁን ገመና ካወጣችሁ እንትን ካላችሁ በኋላ Commentator ኦችን የመውቀስ ሞራሉም የላችሁ። ተመልካቾቻችሁ ነው እዚህ የደረሳችሁት። እዚህ ያደረሷችሁ ያደረስናችሁ ተመልካቾች የእናንተ ተከታዮች ናቸውና ክብር ይኑራችሁ ባካችሁ። ሆነ በጣም ያሳዝናል እውነት ከእናንተ እንደዚህ አይነት ነገር እንደዚህ አይነት ውሸት ምን አስፈለገ? ጠይ ዋሻችሁ አይደለ? ሰራሽ በቃ ሁሉ ነገር የፈለግሽው view ምን ምን አገኘሽ። በኋላ ላይ ደግሞ ወጥተሽ ለምን ብለሽ የምትወቃቀሽው ነገር ግን ሊገባኝ አልቻለም። የምትሰሩትን ነገር ለይታችሁ ወቁ። ትናንት ደግሞ ሙስሊሞችን ተዘቅዘቁ፣ እያንዳንድሽ ሙስሊም ተዘቅዘቂ ስትይ ነበረ። ጉድ እኮ ነው። እንግዲህ ተከታዮችሽ ከ100% ምናልባት 98% ሙስሊሞች ናቸው። ጠይብ ተዘቅዘቁን ምን አመጣው? አንቺው ታመጪው አንቺው ታሮጪው አለ ያገሬ ሰው። አንቺው እኮ ነሽ የቤትሽን እንደዚህ እያልሽ ስትወጪ እንደዚህ ስትናገሪ የሆነ ያልሆነ ነገር እያመጣሽ ስትለጥፊ እንደገና ደግሞ ያልሆነውን ውሸት ስትዋሺ ነው የተናገሩሽ። እነሱ ምን ፍርድ አለባቸው? እነሱ የቤትሽን እንትን ጎርጉሮ አላወጡም። እና በጣም ያስጠላል። ብቻ ዘራ እውነት ሰው ካየልን ወይ ተመልካቾች ካየልን ብለን የሆነ ያልሆነውን እያመጣን ከለቀቅን በኋላ ሌላ ነገር ውስጥ ሌላ ስሞታ ማቅረብ ምንም ይሄ አግባብ የለውም ማለት ነው። እና ብዙ ነገሮች የሚሰሩ አሉ። ብዙ የተለያዩ ነገሮች የሚሰሩ አሉ። ብዙ ተከታይ አለሽ። በዛ በዛ ብትሰሪ እናይሻለን ማለት ነው። ውሸት ምንም አያስፈልግም። ብዙ ነገር እያልሽ ነው እንግዲህ በልጆች ዙሪያ ተናግረሻል ትናንትም። በእርግጥ እኛ አንድ ሰው ጥፋተኛ ሆኖ ሳለ ልጆቹ ምንም ሊወቀሱ አይችሉም። እናት አንቺ ነሽ አሁን ጥፋት ያመጣሽ የዋሸሽው አንቺ ነሽ። ስለዚህ ልጆችሽ ደግሞ እዚህ ውስጥ ምንም የሚያገባቸው የለም። አንዳንዴ ደግሞ ስንናገር commentator ኦችን ቢሆን የሆነ ብናስተውል ጥሩ ነው። ቢሆንም ግን አንቺም ደግሞ ይሄን ነገር ቢናገሩሽ በራስሽ ጥፋት ነው። አየሽ አይደለ? የአንቺ ጥፋት ነው ለልጆችሽም ልጆች እንዲናገሩ ያደረጋቸው ማለት ነው። ይሄን ነገር አንቺ ወጥተሽ የሆነ ነገር እንትን ባትይ ባትዋሽ ኖሮ እውነት ይች ልጅ ለቃለች በቃ ምናምን በሚለው ማንም እንትን አይልሽም ማለት ነው። እና ይሄ ራስሽ ያመጣሽው ጉዳይ ነው። ለማንኛውም እንግዲህ በእንደዚህ አይነት ነገር ጥሩ አካሄድ አይደለም። እንትንሽን ብትቀይሪ ጥሩ ነው። ምንም ይሄ አይጠቅምሽም። በጣም ከባድ ነው እንዴ! ሰው እንዴት ነው እንደዚህ ሁሉን ነገር በሚዲያ እያመጣ ከሌ እንደዚህ ሆነ፣ ባሌ እንደዚህ ሆነ፣ አይታችኋል። በቃ እኔ እንጃ።
እሙ ሰኪናና አቡ ሰኪና ምን ነው ካለኛ ባለ ትዳር የለም አላችሁ?
ብዙ ጊዜ የምናያቸው ስለ ትዳራቸው ነው። በቃ በብዛት ካላስ ርዕሱ እንዳለ ስለ ትዳራቸው ነው። ስለ እሱ ስለ እሷ ሲናቆሩ ነው የምናያቸው። እና ትዳራችሁ ውስጥ የሆነ ችግር ራሱ ቢኖር ያልተግባባችሁበት ነገር ቢኖር ያንን ራሳችሁ በውስጥ ተነጋግራችሁ ፍቱት እንጂ እዚህ ሚዲያ ላይ እየወጣችሁ ብትለፈልፉ ምን ብትሉ ምንድን ነው ጥቅሙ? እኔ እኮ ሊገባኝ አልቻለም። በእርግጥ ለ view እንደሆነ ገብቶናል። ግን view ካገኛችሁ በኋላ ደግሞ ሰውን እንትን የምትሉበት የምትወቅሱበት ነገር እውነት አግባብ የለውም። ምንድን ነው? ማንም ደግሞ የራሱን አስተያየት የራሱን comment ይሰጣል። ያ እንዲሆን ፈልጋችሁ ነው እናንተም እየወጣችሁ እየተናገራችሁ እየወጣችሁ የሆነ ያልሆነውን እየለቀቃችሁ ያላችሁ። ስለዚህ ስርዓት የያዙ ስርዓታችሁን ይዛችሁ ማለት ነው። አሁን በተለይ እሙ ሰኪና እውነት እኔ እንጃ አንዳንዴ ሰው እንዴት ነው የሆነ ገፋ ገፋ ስትናገሪ አንዳንዴ ገፋ ገፋ የሚያደርግሽ ነገር አለ ይመስለኛል። ያ ማለት ትናንት አሁን ምን ምን እንትናስ ብሎሽ ነው ሙስሊሞች ተዘቅዘቁ እያልሽ በጣትሽ ስትዘቀዝቂን ነበር እንዴ? እኛ ምን ባሳደግንሽ እዚህ ደረጃ ባደረስንሽ view ሽ በጨመረ በእኛ እኮ ነው። ምን አጠፋን? የቤትሽን ጉድ የምታወጪው አንቺ፣ የምትዋሺው አንቺ፣ ባሌ እንደዚህ ሆነ፣ ባሌ ያገባብኝ እንደዚህ ሆነ እያልሽ 30ውን ነገር የምትለጥፊው አንቺ። ጠይብ ያንን ገብተን ስላየንልሽ likes ወይ ደግሞ comment ስላደረግንልሽ شكرا ልትይን ሲገባ ወይ ደግሞ ጥፋትሽን አውቀሽ ይሄ ይሄ ነገር አጥፍቼ ነበር፣ ይሄ ይሄ ነገር ተሳስቼ ነው ይቅርታ ብለሽ ቪዲዮ መስራት ሲገባሽ ጭራሽ ወጥተሽ ለምን ተናገራችሁ፣ ለምን በሰራሁት ቪዲዮ ላይ ለምን አስተያየት ሰጣችሁ እኮ ነው ያልሽው። አንቺ ሁሉም ሰው ለምን ጥሩ አስተያየት አልሰጠኝም ነው ያልሽው። አሁን ገብቶሻል አይደል? ያ ደግሞ ሊሆን አይችልም። ከእያንዳንዱ YouTuber የሚወደው ሰው አለ፣ እንዲሁም ደግሞ የማይወደው ሰው አለ። የማይመቸው ሰው የማይመቻቸው ይኖራሉ። ሁሉም ሰው ይውደደኝ ማለት አትችይም። ደግሞ አንቺ የምትሰሪያቸውን ነገር እንደገና እየመለሽ ማየት አለብሽ።
በጣም መሳሪያው ነገር ጥሩ አይደለም እንዴ! ጭራሽ የሆነው ያልሆነውን በውሸት እንዴ! ኧረ ተይ እንጂ። ሰው እኮ ቤተሰብ እኮ አለ። ቢያንስ ቤተሰቦቻችን አሉ። ቤተሰብ እኔ እንዴት ነው? ቆይ ቢያንስ ለቤተሰብ ክብር የለም እንዴ? ያንቺን ቪዲዮ አሁን ሰው ቤተሰብ ሲያይ ምንድን ነው እንትን የሚለው? ሌላውን የተመልካችን ክብር ትተሹ ማለት ነው። እና ጥሩ አይደለም። ብቻ ያን ያህል ደግሞ እንዴት ነው አስተሳሰባችን? ጭራሽ እውነትና ትክክሉ ምን እንደሆነ ውስጣችን እያወቀው ለትንሽ ነገር ብለን ራሳችንን እንትን ማለት የለብንም፣ ዝቅ ማድረግ የለብንም፣ ራሳችንን ማዋረድ የለብንም። እና በጣም ያሳዝናል እውነት በጣም ነው እኔ የገረመኝ ሰራሃ ማለት ነው። እንዴት ሰው በባሉ ላይ እንደዚህ ያሟርታል? ትናንት ደግሞ ልጆቼን የምትነኩ እንደዚህ እያልሽ መጣሽ። ያ ርዕስ ሳያልቅ ወደ ልጆችሽ መጣሽ። በልጆችሽ ደግሞ ሌላ ነገር እንትን ልትይ ማለት ነው። እና እንግዲህ ተመልካቾች የተናገሩት በራስሽ በሰራሽው ነገር ነው፣ በራስሽ እንትን ባልሽው ነገር ነው ለልጆችሽም የተረፈው። እና እንግዲህ ልጆችሽን አላህ ይጠብቅልሽ። ሁሉ ነገር ብቻ እኔ እንጃ ልቦና ይስጠን። ለማንኛውም የምንሰራውን ነገር ለይተን እንወቅ። ገና ለገና የሚታይልን በቃ ብዙ ተመልካቾች አሉን ብለን ትዳር ደግሞ ብርቅ አይደለም። ብርቅ ነው እንዴ ትዳር? ባለ ትዳር መሆን፣ ባልና ሚስት መሆን ብርቅ ነው እንዴ? ምነው ሌላዎቹ እንደናንተ አይሆኑ? ምነው ሌላዎቹ የቤታቸውን ገመና እንደናንተ በየሚዲያው አይዘሩ? እና በጣም ያሳዝናል እውነት።
ለማንኛውም ውድ ቤተሰቦች እንግዲህ እኔም ለሌላው የተሰማው አስተያየት ይኖራል፣ ለእኔም የተሰማኝ ይሄ ነው።
ለየት ያለ ሀሳብ እየያዙ የሚወጡት እንግዲህ ቪዲዮ ይሰራብን፣ ዩቲዩበሮች ቪዲዮ ይስሩብን ብለው ነው፣ view እናገኝ ብለው ነው። ስለዚህ እኛ ተጠያቂ አይደለንም፣ እራሳችሁ ናችሁ ተጠያቂ። ልትወቅሱንም አትችሉም። እራሳችሁ ያመጣችሁት ነገር ነው እና ልንወቀስ አይገባም። ለማንኛውም ውድ ቤተሰቦች ስለተከታተላችሁኝ ከልብ አመሰግናለሁ።